እንዴት አደራችሁ? አሜን አሜን። ጌታ የተባረከ ይሁን። እግዚአብሔር መልካም ጊዜ ሰጥቶናል። በዚህ የጌታ ዘመንሽን ይባርክ። በነበረንም የጸሎት ጊዜ በጣም ደስተኛ ነኝ። ዛሬ እንግዲህ ብዙ ሰዎች ሲደውሉ ነበር። እንግዲህ አንዳንድ ጊዜ የሆነ የሰርግ ምናምን ወቅት አለ አይደለ? እና እኛ ግን ዛሬ ተገኝተናል። ጌታ የተባረከ ይሁን። በድጋሚ እንኳን ወደዚች አጥቢያ አየር ጤና አማኑኤል ህብረት ቤተክርስቲያን እንኳን ደህና መጣችሁ። እንኳን ደህና መጣችሁ። እግዚአብሔር አምላካችን የተባረከ ይሁን። ብዙ አላስቸግራችሁም፣ ሰዓታችንም ስለሄደ እኛ ልማዳችንን ታውቃላችሁ አይደለ? ዞር ዞር ብለን hug አድርገን የጌታ ሰላም ካንተ ጋር ይሁን ብለን ነውና እስቲ ቆም ብለን ያንን ነገር እናደርጋለን። በዛውም የእግዚአብሔርን ቃል እንካፈላለን እና እስቲ ሁላችንም አጠገባችን ያሉትን ሰላም እንላለን። እግዚአብሔር የተባረከ ይሁን። ሰላም ሰላም፣ እንዴት ነህ? የጌታ ጸጋ ይብዛልህ። እንኳን ወደዚህ ቤት መጣ፣ እንኳን ወደ አባት ቤት መጣ፣ እንኳን እግዚአብሔር ረዳ። ሃሌሉያ ሃሌሉያ። Yes፣ ሁላችንም እንኳን አደረሰ፣ እንኳን ጌታን የምናመልክበት ቀን ላይ ደረስክ እንላለን። እግዚአብሔር የተባረከ ይሁን። ኢየሱስ ጌታ ነው። እሰይ እሰይ። አጠገባችሁ ያለውን ሰው አየት አየት አድርጉት። በጌታ በደሙ የተዋጀ ነው። በእግዚአብሔር ፍቅር የተጠራ ነው። እኔም ከፊት ለፊታችሁ ቆሜ እያየኋችሁ ነው። በጌታ ፍቅር እንዴት ናችሁ? እግዚአብሔር የተባረከ ይሁን። ጊዜ እንዳልወስድ ብዬ ነው እና እኔም ያው መሀል ገብተን ነው ሁሌ ሰላም የምንለው። 5 ደቂቃ ምናምን እንወስዳለን፣ ሰዓት ላለመውሰድ ነው። እግዚአብሔር የተባረከ ይሁን። ሃሌሉያ። ጌታ ይባረክ። እስቲ ሁላችንም እንደቆምን ጸልየን የእግዚአብሔርን ቃል አንብበን ነውና የምንጀምረው። ዛሬ እንግዲህ የወሩ ሁል ጊዜ አውጀን እንደምንገባበት የወሩ ሁለተኛ ሳምንት ላይ ነው ያለነውና በእግዚአብሔር ፍቅር እርስ በርሳችን ባለን ግንኙነት እንድንሞላ ሁል ጊዜ ይህንን መልእክት የምናስተላልፍበት ነውና ጌታ የተባረከ ይሁን። እንጸልያለን። የእግዚአብሔርንም ቃል ደግሞ የምንካፈለው ዛሬ ከኤፌሶን ምዕራፍ 5 ቁጥር 2 ላይ ያለውን ቃል ነው። እግዚአብሔር የተባረከ ይሁን። እሱን እና ሌሎችንም መልእክቶቻችንን አንብበን አንድ ላይ ጸልየን ቁጭ እንላለን። ከዛ በፊት አነባለሁ። በጌታ በኢየሱስ ክርስቶስም ይሄንን የህይወት ቃል፣ ሕያው ቃል አነባለሁ። እንግዲህ እንደተወደዱ ልጆች እግዚአብሔርን ምሰሉ፣ ክርስቶስ እንደወደደን ራሱንም ስለ እኛ መልካም መዓዛ ያለው መባና መስዋዕት አድርጎ ለእግዚአብሔር እንደሰጠ እናንተም በፍቅር ተመላለሱ። እስቲ ተመላለሱ በሉ እስቲ። ሃሌሉያ። በፍቅር ምን በሉ? በፍቅር ተመላለሱ። በፍቅር መመላለስ በሚል ሐሳብ ነው የምናገረውና እስቲ ግን አንድ ነገር ሁላችንም እንድናውጅ አሁንም እጋብዛችኋለሁ። እኔ የእግዚአብሔር መንግስት ዜጋ ነኝ በሉ እስቲ። የክርስቶስም አምባሳደር ነኝ። በዚህ ክፉ ጠማማ ትውልድ መካከል ጣዕም በሌለው ዓለም ላይ መልካሙን የፍቅር መዓዛ ሽታ አውዳለሁ። በዚህ የፍቅር መንፈስ ከወገኖቼ ጋር እቀመጣለሁ። መልካም የሆነውንም ይህንን እድል መርጫለሁ። ከዚህ በረከት እካፈላለሁ። ሃሌሉያ ሃሌሉያ። እንጸልያለን። እግዚአብሔር አምላካችን ሆይ፣ ደግሞ ዛሬ በምንካፈለው በዚህ ቃል ላይ ወደኋላ የማንልበትን፣ ወደፊት የምንዘረጋበትን አቤቱ መንፈስህን በመንፈስ ቅዱስ የሆነ ትምህርት በመካከላችን እንዲፈስ በጌታ በኢየሱስም እንጸልያለን። የትኛውም አእምሮአችንን፣ ስጋችንን፣ ሕይወታችንን የሚይዝ የአጋንንት ተጽዕኖ በኢየሱስ ስም ስልጣን አስረዋለሁ። ቃልህ በሙላትና በኃይል ይነገር። እግዚአብሔር ሆይ እንባርካለን።
እግዚአብሔር ሆይ ከፍ ከፍ እናደርግሃለን። ክብሩን ሁሉ አንተ ውሰድ። ይህንን ቃልን የምንሰማበትን ጊዜ እግዚአብሔር ሆይ አንተ ለበረከት አድርገው። እናመሰግንሃለን፣ ከፍ ከፍ እናደርግሃለን በጌታ በኢየሱስ ክርስቶስ ስም አሜን። ቅዱሳን እግዚአብሔር ዘመናችሁን ይባርክ። ቁጭ ብለን የእግዚአብሔርን ቃል እንሰማለን። በጣም ከተወደደ ከዚህ መልእክት ላይ የእግዚአብሔርን ቃል ስንካፈል ይሄ የኤፌሶን መልእክት በኤፌሶን ላለችዋ ቤተክርስቲያን የተጻፈ ነውና በጣም ምዕራፉን ብታዩ በጣም በተለየ መልኩ ጳውሎስ address ሊያደርግ የፈለገው ነገር ልዩ ልዩና በጣም ወሳኝ የሆኑ ቤተክርስቲያን ልትኖረው የሚገባውን እውነት የሚያሳይ መጽሐፍ ነው። ጳውሎስ በ60ዎቹ አካባቢ ላይ እንደጻፈው መጽሐፍ ቅዱስ አዋቂዎች ይናገራሉ። እና ግን በጣም የሚገርመው ነገር ከሰላምታ ጀምሮ የእግዚአብሔርን መለኮታዊ እቅድ በቤተ ክርስቲያን በኩል ሊሰራ ያለውን እቅድ ይጀምራል፣ ከምዕራፉ ጅማሬ ላይ ማለት ነው። እና ክርስቲያኖች የእግዚአብሔርን እቅድ ኃይል ተሞልተው እንዴት ገፍተው መሄድ እንዳለባቸው፣ በኃይል መሄድ እንዳለባቸው ብዙ ነገሮችን ያነሳል። የእግዚአብሔርን ዓላማ እዳር ለማድረስ ደግሞ ቤተ ክርስቲያንን እንዴት ሊጠቀምባት እንደወደደና ኃይሉን በቤተ ክርስቲያን በኩል ደግሞ አሁንም demonstrate ለማድረግ እንደፈለገ እያንዳንዱን ሰው እንዴት እንዳስታጠቀ በምዕራፍ 4 ላይ ሁሉ ታያላችሁ። እንዴት እንዳስታጠቀ፣ ለቤተ ክርስቲያን ስጦታን እንደሰጠ እንደዚህ እንደዚህ አይነት point ኦችን ያነሳል። አይሁድና አሕዛብን በመስቀሉ ላይ እንዴት አድርጎ እንዳስታረቀ፣ የእግዚአብሔር ጥበብ ደግሞ በቤተ ክርስቲያን በኩል እንዴት እንደተገለጠ፣ የእግዚአብሔር ሙላት ጥልቅ የሆነው አሰራሩ እንዴት እንደተገለጠ በጣም የሚያትተው በጣም ብዙ ሐሳብ ያለበት መጽሐፍ ነው። እግዚአብሔር የተመሰገነ ይሁን። እንግዲህ ስለ አንድነት፣ ስለ ብስለት፣ ደግሞ በመጨረሻም ደግሞ የግል ሕይወትን እንዴት መያዝ እንዳለብን በግል ሕይወታችን፣ በተለይ እኔ ዛሬ የማነሳው አሁን የግል ሕይወታችንን እንዴት አድርገን ማየት እንዳለብን፣ እንዴት መገንዘብ እንዳለብን በተለይ ከምዕራፍ 4 ከ17 ጀምሮ ያለውን ሐሳብ እስከ ምዕራፍ 5 ቁጥር 20 ድረስ ስትዘልቁ የግንኙነት መስመር ላይ ስለ እንደ ብርሃን ልጆች በቤተ ክርስቲያን ውስጥ፣ እንደ ብርሃን ልጆች በዓለም ውስጥ እንዴት መመላለስ እንዳለብን በጣም ኮንክሪት የሆኑ ሐሳቦችን ያነሳል። በግል ሕይወታችን ላይ እንዴት ጠንካራና ልብ የገዛን የእግዚአብሔርን ሐሳብ የምናስፈጽም እንደሆንን ያነሳል። ያውን ያነበብኩላችሁ ምዕራፍ 5 ላይ ቁጥር 2 ላይ ያለው ቃል ነው። ይህ ሳምንት እንደምታውቁት እንግዲህ ደግሞ እርስ በርሳችን ባለ ግንኙነት ላይ በሁለተኛ ሳምንት ላይ የፍቅር ግንኙነትን በተመለከተ አበክረን እንናገራለን። እግዚአብሔር አንዱ ከሰጠን ትልቅ ዓላማ፣ ትልቅ pillar ምንድን ነው? እሱ የእርስ በርስ ግንኙነት ነው። እግዚአብሔር የተባረከ ይሁን። የእርስ በርስ ግንኙነት ቸል የሚባል አይደለም። ደም የተከፈለበት፣ ዋጋ የተከፈለበት፣ ትልቅ ስራ የተሰራበት ነው። ማንም service አግኝቶ፣ አገልግሎት አግኝቶ እሱ ተጠቅሞ የሚያልፈው ብቻ ሳይሆን ደግሞ በጎንዮሽ ግንኙነታችን ከእግዚአብሔር በሚወርድልን ጥቅማ ጥቅም ብቻ የምንኖር ሳይሆን በእርስ በርስ ግንኙነታችን ደግሞ ትልቅ ትእዛዝ የተሰጠን፣ በታላቁ ትእዛዝ ላይ አብሮ የታሰረ መልእክት ያለን ሰዎች ነን። እግዚአብሔር የተባረከ ይሁን። ምክንያቱም በመጀመሪያው ሳምንት ላይ ሁል ጊዜ አምልኮ አምልኮ ለእግዚአብሔር እንላለን። ለምን? ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ ስለሚል። ሁለተኛው ሳምንት ላይ ደግሞ የእርስ በርስ ግንኙነት እንላለን እና ዛሬ የእርስ በርስ ግንኙነት መቼም አንስተን የምንዘልቀው አንስተንም የምንጨርሰው ጉዳይ አይደለም እና ቅዱሳን በተለያየ መንገድ ይልቁኑ በዚህ ዘመን ዘመኑ ፍጻሜ ላይ በተለያየ እሳቤ የተሞሉበትና ሐሳባቸው ለክርስቶስ ከሚሆን በሌላ መንገድ በገንዘብ አምሮት በዓለም ምኞት እየተሞላ ስላለ ይህንን ነገር አበክረን እንድናይ፣ እንደ እግዚአብሔር ቃል ራሳችንን እንድናይ፣ እርስ በርስ ባለን ግንኙነት ላይ የእግዚአብሔር ቃል ሚለንን እንድናይ የእግዚአብሔር ቃል ይናገረናል። ስለዚህ ቃሉ ምንድን ነው እሱ የሚለው ብለን ስናነሳ የፍቅር ጉዳይ ነው። እግዚአብሔር የተባረከ ይሁን። ምሳሌ ደግሞ የሚያደርገው የእምነታችንን ፈጻሚ ሐዋርያ የሆነውን ራሱን ኢየሱስ ክርስቶስን ነው። አሁን ካነበብኩላችሁ ክፍል ላይ ታዲያ ስንነሳ ክርስቶስ እንደወደደን ራሱንም ስለ እኛ ይላል። ሃሌሉያ። ራሱንም ስለ እኛ መልካም መዓዛ ያለው መባና መስዋዕት አድርጎ ለእግዚአብሔር እንደሰጠ እናንተም ይላል። እናንተም በምን ተመላለሱ? እስቲ ድገሙልኝ። እስቲ ሁላችሁም በሉት እስቲ። እናንተም በምን ተመላለሱ? በፍቅር ተመላለሱ ይላል። እግዚአብሔር የተባረከ ይሁን። ስለመመላለስ እንደ ብርሃን ልጆች መመላለስ እንዴት እንዳለብን ከዚህ በፊትም ያሉት ሐሳቦች ከምዕራፍ 4 ላይ ይጀምራል። እግዚአብሔር በፍቅር የምንመላለስበትን መርህ እንደገና እግዚአብሔር በውስጣችን ደግሞ ይትከልልን፣ ያብዛልን፣ ያብራልን። እንዴት ተብሎ ሲጠየቅ አሁን እዚህ ጋር ክርስቶስ ራሱ መልካም መዓዛ ሽታ ያለው ጠረን ሆኖ ለእግዚአብሔር መባ ራሱን እንዳቀረበ፣ እንዴት ነው ክርስቶስ መዓዛ አድርጎ ራሱን ያቀረበው? በጣም የሚገርም ነው አይደለ? እናንተም ደግሞ ይላል እርስ በርሳችሁ በፍቅር ምን በሉ ተመላለሱ። ይህ ሐሳብ ዛሬ በጣም በልባችን ውስጥ እንደገና ልንቆፍረው እንደገና ልናየው ይገባል። እግዚአብሔር የተባረከ ይሁን። ክርስቶስ ወዶናል አይደል? ክርስቶስ እንደወደደን ስለወደደን ስለ ፍቅር ነው ያንን ዋጋ የከፈለው። አሁን ቅድም እኛ ስንዘምር መልካም መዓዛ አድርጌ ራሴን እሰጥሃለሁኝ እያልን ነው። ከልባችን በእውነት ይህንን ነገር ካደረግን ያ የእግዚአብሔር ፍቅር ከገባን የማንሆነው ነገር የለም። እዚህ ጋር ግን የሚናገረው እርሱ የሆነው እኛን ስለወደደን እኛን ስላየ መልካም መዓዛ ሽታ አድርጎ ራሱን ሰጠ ይላል። እግዚአብሔር የተመሰገነ ይሁን። ሰው እንግዲህ እግዚአብሔር በልጁ በኢየሱስ ክርስቶስ የገለጠው የፍቅር ህይወት አለ። የፍቅር ህይወት አለ። ይሄ የፍቅር ህይወት ስንል ምን ማለታችን ነው? ይሄ ፍቅር ህይወት ምን እያልን ነው ያለ ነው? እኛ አሁን አንዳንድ ጊዜ ስለ ፍቅር ይነገራል ይነገራል እና ፍቅር define ሲደረግ እንደየሰው ይለያያል። ሰው ለሰው እርስ በርስ እንኳን ያለ ፍቅር ታውቃላችሁ። አንዳንድ ቦታ ላይ የመጨረሻ ሲወዳት የመጨረሻ ስትወደው አንድ የሚያደርጉት ጥግ አለ እና የፍቅር መግለጫ ነው፣ በቃ ፍቅር ነው ይላሉ። ይህንን ፍቅር ልትሉት ትችላላችሁ። በጣም confused የሚያደርግ ነው የሰው ፍቅር። አንዳንዱ የሚነገረው ነገር የመጨረሻ አንድን ሴት ወይንም ደግሞ አንድን ወንድ እርስ በርስ የፍቅር ጥግ ከተዋደዱ በቃ ለሌላ እንዳትሆን መግደል ነው የሚልም ሰው ለራሱ translate የሚያደርገው ወይንም ደግሞ የሚተረጉምበት የፍቅር ጥግ አለ። ፍቅርን ግን አጋፔ የሆነውን ፍቅርን ግን በቤተ ክርስቲያን ውስጥ ልንመላለስበት የተገባውን ፍቅር ግን ሲናገር የክርስቶስን ፍቅር እንደ ምሳሌ ያነሰዋል። መልካም መዓዛ ሽታ አድርጎ እንደ መስዋዕት ራሱን እንዳቀረበ እናንተ ደግሞ ልክ እንደዚሁ በፍቅር ተመላለሱ። መልካም መዓዛ። እግዚአብሔር ይባረክ። እንዴት ደስ ይላል! እስቲ አስቡ። እስቲ በጣም አንዳንድ ጊዜ ልትኖሩበት ልትቆዩበት በማትፈልጉበት ስፍራ ላይ ሽታው በጣም የሚገፋችሁ ቦታ ላይ ወዴት ልሂድ ስትሉ በድንገት የተለወጠ መዓዛው ሸጋ የሆነ መልካም የሆነ ጠረን ብታሸቱ ደስ ይላል አይደል? ብዙ መገፈፍ ያለባቸው መልካም ያልሆኑ ህይወታችንን እየታገለ ያለ የፍቅር stagnant የሆነ የፍቅር ተጽዕኖን የሚያደርግ ለፍቅር ምላሽ የማይሰጥ መልካም መዓዛ ያልሆነ reject የሚደረግ ብዙ መለወጥ ያለባቸው ነገሮች በመካከላችን አሉ። እንዳንመላለስ የተከለከልንበት ማለት ነው። እንድንመላለስ ታዲያ እግዚአብሔር በልጁ በኢየሱስ ክርስቶስ በኩል ይህን መልካም መዓዛ የሆነውን በፍቅር ተመላለሱ ሲል ምን ማለቱ ነው? አንደኛ በእውነት ይህንን ነገር ልብ በሉ ወገኖቼ፣ እግዚአብሔር በዚህ ነገር ውስጥ ደግሞ ያስተምረናል እና የመጀመሪያው ነገር የክርስቶስ ፍቅር መምሰል ያስፈልገናል። እግዚአብሔር ይባረክ። ብዙ የራቅንም ቢሆን ከሐሳቡ ግን መቼም ልንወጣ ስለማንችል የእግዚአብሔርን ሐሳብ እንደገና አንስተን የእግዚአብሔርን የተላለፈውን መልእክት እንደገና dig ማድረግ እንደገና መቆፈር ያስፈልገናል እና በጣም የክርስቶስን ፍቅር መምሰል ስንል በጣም intimate የሆነ የሱ ግንኙነት፣ ከእርሱ ጋር ያለን ህብረት ይህንን እንዲመስል ያስፈልጋል። ምንድን ናቸው ሊነሱ የሚገቡ point ኦች ስንል ይሄ ርኅራኄው፣ መልካምነቱ፣ በጎነቱ፣ ራስ ወዳድ አለመሆኑ በጣም የሚነሱ ሐሳቦች አሉ። ጌታ ኢየሱስ ክርስቶስ በፍጻሜ ላይ ወደ መጨረሻዎቹ ምዕራፍ ላይ በተለይ ዮሐንስ ወንጌል ምዕራፍ 13 ቁጥር 34 ላይ ስታነቡ በተደጋጋሚ ለእናንተም text እናደርገዋለን ይህንን ጥቅስና ምን ይላል? አዲስ ትእዛዝ እሰጣችኋለሁ። ይሄ አዲስ ትእዛዝ እሰጣችኋለሁ ያለው ሐሳብ ምንድን ነው የሚለው? ይኸውም እርስ በርሳችሁ እንድትዋደዱ ነው። እንግዲህ እኔ እንደወደድኳችሁ ይላል። እሱ የወደደን እንዴት ነው? ልክ እንደሱ አይነት ፍቅር ስንል ማሰብ ያለብን የእርሱን ፍቅር እስቲ አስቡ። እስከ ሞት ድረስ ነው አይደል ራሱን አሳልፎ የሰጠው። መልካም መዓዛ አድርጎ እኮ ራሱን ነው አይደል የሰዋው። ለሞት እኮ ነው ራሱን አሳልፎ የሰጠው። እና እንግዲህ እኔ እንደወደድኳችሁ እናንተ እርስ በርሳችሁ ተዋደዱ። እርስ በርሳችሁ ብትዋደዱ ሰዎች ሁሉ የእኔ ደቀ መዛሙርት እንደሆናችሁ ያውቃሉ። አሁን መታወቂያችን ወገኖች ተለውጧል። መታወቂያችን ሌላ ሆኗል። ራሳችንን መገምገም አለብን። ራሳችንን ማየት አለብን። ኢየሱስ የተናገረው የእርሱ መሆናችን የሚታወቅበት መታወቂያ ያለን ሰዎች ነን። ልክ እንደ እርሱ አይነት መዓዛ ሸጋ የሆነ ፍቅር ካለን ሰዎች በዛ ፍቅር ያውቁናል። እና የእሱን ፍቅር መምሰል እስኪ እግዚአብሔር ይርዳን። አሜን። አዎ የእሱን ፍቅር መምሰል አሁን እንድንመስል የተጠራ ነው አለ። ሰዎች ዛሬ በጣም ጥግ የረገጡ በማይሆን አካሄድ የሚሄዱ አገልጋዮችን ለመምሰል ይፈልጋሉ። አለባበሳቸውን ይመስላሉ፣ አካሄዳቸውን ይመስላሉ። ከፍቅር ጎራ በሌላኛው ጎዳና እየሄዱ አሉ። የተጠራ ነው ወገኖቼ፣ ማንንም እንድንመስል አይደለም። ሰዎች የሚመስል ነገር እያሳዩ የሚሸውዱንን የሚያታልሉንን አካሄድ እንድንሄድ አልተጠራንም። ለኛ እግዚአብሔር የተባረከ ይሁን። ለቅዱሳን በደሙ ለተዋጀን በብዙ ዋጋ የተከፈለልን እኛ ቅዱሳን የማንን ፍቅር እንድንመስል ተጠርተናል? የክርስቶስን ፍቅር እንድንመስል ተጠርተናል። እግዚአብሔር ይመስገን። እርሱ ራሱ ነው ያለው እኔ እንደወደድኳችኋል። እንዴት ነው የወደደን? የእርሱን ፍቅር መምሰል ማለታችን ነው። ሁለተኛ ደግሞ ምን ማለታችን ነው? የራስን ጥቅም መስዋዕት ማድረግ እያልን ነው ያለ ነው። መምሰል በፍቅር መመላለስ ማለት ምን ማለት ነው? የራስን ፍቅር የራስን ጥቅም። አሁን ብዙ ጥቅማ ጥቅሞች አሉ። ድንበራችን አይነኬ የሆነ ነገር አለ። ራሳችንን ስናይ በብዙ አቅጣጫ የማናስነካቸው ነገሮች አሉ። እግዚአብሔር ይፈውሰን። እኔም እናንተ ውስጥ ጨምሬ ይህንን እውነት እግዚአብሔር እንዲያደርግልን በዚህ በዘመን ፍጻሜ ላይ ደግመን ደጋግመን እንድንናገረው የሚገባ እውነት ስለሆነ ወገኖቼ እግዚአብሔር በብዙ ጥቅሞቻችን አጥር ውስጥ እንድንሆን አልተጠራንም። ከጥቅሞቻችን sacrificially ነው ማለት መስዋዕትነት በተሞላበት የራሳችን ጥቅም አሳልፈን እንድንሰጥ ጌታ ጠርቶናል። አሁን አይደፈሬ ስለሆነ ጊዜዎቻችን ላይ አንሰጥም። ለሰዎች sacrifice የምናደርገው ነገር ገንዘባችን ላይ አንሰጥም እና ድንበሮቻችን በጣም የተጠበቁ ናቸው። ያለምንም limitation ያለምንም ውስንነት ግን ይሄንን የእግዚአብሔርን ፍቅር እንመላለስበት ካልን ድንበር የለሽ የሆነ ራስን የመሰዋት ህይወት እያልን ነው። ሮሜ ምዕራፍ 5 ቁጥር 8 ላይ ምን ይላል? ነገር ግን ገና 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 ኃጢአተኞች ሳለን ክርስቶስ ስለኛ ሞተ፣ ይህም የእግዚአብሔርን ፍቅር ለኛ ያለውን የራሱን ፍቅር ያስረዳል ይላል። አንዳንድ ጊዜ ድንበር የምንከልለው ለምንድን ነው? እስከ ደረሰችልኝ፣ እስከ ደረሰልኝ፣ እስካገኘሁት፣ እስከሆነልኝ ድረስ ነው እኔ ለሷ የምሆነው፣ እኔ ለሱ የምሆነው እንላለን። የእግዚአብሔር ፍቅር ስንል ግን ድንበር ዘለል ነው ወገኖች። አሜን። ገና ምን ይላል? እኛ ኃጢአተኞች ሳለን፣ የማንወደድ ሳለን፣ ማንም ሊጠጋን የሚችል ማንነት ሳይኖረን እርሱ ምን አለን? ወደደን፣ ወደደን። ስለኛ ራሱን መስዋዕት አደረገ። ለዛውም ለሞት አሳልፎ ሰጠ። ሰው ለጥሩ ሰው እኮ ራሱን አሳልፎ ቢሰጥ፣ ለሞት አሳልፎ ቢሰጥ ምንም አይደለም። ሞት ለተገባው ለኃጢአተኛው ለተፈረደበት ኃጢአተኛ ሆነን ሳለን ክርስቶስ ስለኛ ሞተ ይላል። ይህም ደግሞ ምንን ያስረዳል? ይሄ የእግዚአብሔር ፍቅር፣ ይሄ ራስን ያላማከለ፣ ድንበርን ያላማከለ ማለት የምናስቀምጣቸውን ነገሮች ሁሉ አልፈን መውደድ እንድንችል ነው እያለን ያለ ነው። ሶስተኛ በበጎነት በይቅር ባይነት መንቀሳቀስ እያልን ነው። በፍቅር መመላለስ ስንል በፍቅር ስንመላለስ በጎነት፣ ይቅር ባይነት፣ free የሆነ ይቅር ባይነት፣ እንደዚህ እስካደረገልኝ እንደዛ እስካደረገልኝ አንልም። እግዚአብሔር የተባረከ ይሁን። በቆላስይስ ምዕራፍ 3 ከ12 እስከ 13 ላይ እንደዚህ እናነባለን። ቆላስይስ ምዕራፍ 3 ከ12 እስከ 13 ላይ ምን ይላል? እንግዲህ የተቀደሳችሁና የተወደዳችሁ የእግዚአብሔር ምርጦች እንደመሆናችሁ ርኅራሄን፣ ቸርነትን፣ ትህትናን፣ ጨዋነትን፣ ትዕግስትን እዚህ ጋር ደግሞ ልበሱ ይላል። አሜን አሜን። በቃ እነዚህ በጣም የጠፉ ነገሮች ናቸው አይደል? አሁን የሚነገሩት ምን ምን ይላቸዋል? እስቲ ልድገመው። ርኅራሄን፣ ቸርነትን፣ ትህትናን፣ ጨዋነትን፣ ትዕግስትን ልበሱ። እነዚህ ሁሉ በጎነት በዚህ የፍቅር ምልልስ ውስጥ እንቅስቃሴ ውስጥ አሉ። እርስ በርሳችሁ ተቻቻሉ። ከእናንተ አንዱ ለሌላው በሌላው ላይ ቅር የተሰኘበት ነገር ቢኖር ይቅር ተባባሉ። ጌታ ይቅር እንዳላችሁ እናንተም ሌላውን ይቅር በሉ። አሜን አሜን። ጌታ ምን እንዳላችሁ? ጌታ ምን እንዳላችሁ? ኧረ እንደው አንስተነው እንዘልቀዋለን። እኛ ይቅር የተባልንበት level በምን አይነት ነገር ውስጥ እያለን ይቅር የማይባል ማንነት ኖሮን ይቅር እንዳለን እናንተም ደግሞ አሜን አሜን ሌሎችን ምን በሉ? ይቅር በሉ፣ ይቅር ተባባሉ ይላል። ይህንን እያለን ነው። አራተኛ ምን እያለን ያለ ነው? በፍቅር ተመላለሱ ስንል አገልግሉ፣ ሌሎችን አገልግሉ እያለን። እግዚአብሔር ይመስገን። ስለ አገልግሎት ሲነሳ አሁን አሁን አገልግሎት የመድረክ performance ሆኗል። መድረክ ላይ ያለ perform የሚያደርጉ በጣም artistic የሆነ ጥሩ ነገር ያላቸው ብቻ perform የሚያደርጉት ሆኗል። ወገኖቼ የሁላችን አገልግሎት ከሌለበት ቤተክርስቲያን አለች ማለት አይቻልም። ሁላችን እንድናገለግል ተጠርተናል። በፍቅር ተመላለሱ ሲል እኔ ያንቺን እገዛ ፈልጋለሁኝ፣ እኔ ያንተን እገዛ ፈልጋለሁኝ፣ አንተ የኔን እገዛ ትፈልጋለህ። በአገልግሎት የተሞላ በአገልግሎት የታጀበ ሁላችን ልንሮጥለት የተገባ የምንሳተፍለት ነገር ያስፈልገናል። እግዚአብሔር የተባረከ ይሁን። በተለይ በተለይ እኔ አሁን አንዳንድ ጊዜ በጣም በጣም እውነቱን እንነጋገር ካላችሁኝ ለአገልግሎት ጥሪ እናደርጋለን። በዛ ነገር ውስጥ involve አድርጎ በጣም እንደዚህ sacrificial ያለ አይደለ መስዋዕትነት በተሞላበት መንገድ ጌታን ነው የማገለግለው ብሎ የሚከተል የለም። እኛ ጋር ስህተት ልታዩ ትችላላችሁ። እኛ ጋር የማይመች ነገር ልታዩ ትችላላችሁ። ግን እኛን ሳይሆን የምታዩት የምታገለግሉት በቤት ውስጥ ማንን ነው? እግዚአብሔርን ነው የምታገለግሉት። እስቲ ተመልከቱ። ስንት ጊዜ ነው ቁመታችንን የጠላነው? ስንት ጊዜ ነው እንደዚህ ቢሆን አይኔ ያልነው? ስንት ጊዜ ነው በተሳሳተ ምልከታ ውስጥ በነበርንበት ጊዜ ከአካላችን አንዱን አንዱን የምንጠላው? ግን እኮ አይናችን ባያይ መንገድን መሄድ አንችልም። እግራችን ባይራመድ መጓዝ አንችልም። በአካላችን ውስጥ ያሉ የትኛው ብልት active ሆነው ሲንቀሳቀሱ፣ ሲሰሩ፣ ሲያገለግሉ መላ አካላታችንን ነው የሚያገለግሉት። የክርስቶስን አካል ስናገለግል ወገኖቼ አንዳንዶቻችን ዳር ቆመን፣ አንዳንዶቻችን ደግሞ የምንታይበት ብቻ መሆን የለበትም። ይህንን የእግዚአብሔርን ቃል አነባለሁ። ይህንን ገላትያ ምዕራፍ 5 ቁጥር 13 ላይ እንዲህ ይላል፣ ወንድሞች ሆይ ወንድሞች ሆይ ነፃ እንድትሆኑ ተጠርታችኋል።
ነፃነታችሁን ግን ስጋዊ ምኞታችሁን መፈጸሚያ አታድርጉት። ነፃ ነኝ፣ እባክህ አትክሰሰኝ፣ እባክህ እንደዚህ አትበለኝ፣ አትጠጋኝ። ነፃነታችንን ለስጋ አርነት እንዲሰጥ አታድርጉት ነው የሚል። ሌላ ጫና፣ ሌላ ነገር ስለሚያነሱበት ሐሳብ ነው። በእርግጥ ይሄ ክፍል ገላትያ ላይ የሚናገረው ግን በነፃነት እንድንኖር ክርስቶስ ነፃ አወጣን ይላል። ግን ያንን እውነት ጠቅሰው ለስጋቸው ደግሞ አርነት ለመስጠት ምክንያት አድርገውበትም ነበርና ስለዚህ እዚህ ክፍል ላይ ምን ይላቸዋል? ለስጋችሁ አርነት እንዲሰጥ አትፍቀዱ፣ በፍቅር አገልግሉ ይላል። እግዚአብሔር የተባረከ ይሁን። ምኞታችሁን መፈጸሚያ አታድርጉት። ስጋው ታውቃላችሁ፣ ምኞታችንን እንድንፈጽም የራሳችንን ነገር እንድናደርግ ነው የሚፈልገው እና አገልግሎት እግዚአብሔርን ማክበር ነው። እያንዳንዷ በቤተ ክርስቲያን ውስጥ የምታደርጉት ነገር ሁሉ ወገኖች የከበረ ነው፣ በእግዚአብሔር ዘንድ recorded ነው። ያለ ዋጋ አይደላችሁም። አንዳንድ ጊዜ ታውቃላችሁ፣ እኔ በጣም የሚቆጨኝ ነገር አለ። ብዙ አገልግሎት አለ ቤተ ክርስቲያን የተጫነባት፣ download የተደረገባት። እንደ ቤተ ክርስቲያን ጌታ በሚያሳየን መነጽር እኔ ካልን ሁላችን ተሳትፈን የምንዘልቀው አይደለም። እያንዳንዳችን ተሳትፈን የምንዘልቀውም አይደለም። ግን አሁን የተወሰኑ ሰዎች ናቸው ቤተክርስቲያን ውስጥ የሚንቀሳቀሱት። ትውልዱ ላይ እንድንሰራ ይገባናል። አሁን ቅዳሜ ቅዳሜ እዚህ ትውልድ ላይ መስራት አለብን ብለን ጀምረናል። አብዛኛው ሰው በተለያየ ነገር ተይዟል። የሚችል የለም። የተለያየ አገልግሎት ክፍሎች አሉ የተጎዱ፣ ማለት በጣም የእያንዳንዳችን participation እየፈለገ፣ የእያንዳንዳችን ተሳትፎ እየፈለገ፣ ነገር ግን ሰው ካለመኖር የተነሳ እንደ ቤተክርስቲያን በሙላት የማንንቀሳቀስባቸው ማለት ነው። ሰው የሚፈልገውን የራሱን ምኞት ነው የሚፈልገው። እዚህ ቦታ ላይ አድርገኝ ይላል። ሁሉ ግን ሁሉን መሆን አይችልም። በየት አቅጣጫ ልቁም? እንዴት ላገልግል? በፍቅር መመላለስ ማለት ወንድማችን የሚፈልገውን ነገር፣ እህታችን የሚፈልገውን ነገር፣ ቤተክርስቲያን የምትፈልገውን ነገር በማድረግ ለአገልግሎት መታጠቅ፣ አብሮ መዘጋጀት፣ አብሮ መቆም። የት ጋር ልቁም? ቤተክርስቲያን ጉድለቷ ምንድን ነው? እሱ ወገኖች የጎደላቸው ነገር ምንድን ነው ስንል ነው። በፍቅር አገልግሉ አንዱ ሌላው። አሜን አሜን። እስቲ አሜን በሉ እስቲ። ሃሌሉያ። አንዱ ሌላውን በምን ያገልግል? በፍቅር ያገልግል። በፍቅር ያገልግል። የመጨረሻው ምን እያለን ነው ያለ ነው? አምስተኛ በፍቅር መሆን ማለት አንዳንድ ጊዜ ጠረኑ ይቀየራል። ይሄ የሰላም አዋጅ promote ማድረግ፣ የአንድነትን መንፈስ promote ማድረግ፣ አንድነትንና ሰላምን ማወጅ፣ ማስተዋወቅ እያለን ነው ያለነው። እግዚአብሔር ይባረክ። አንዳንድ ሰው negative የሆነ ነገር ውስጡ ማስተዋወቅ ይመቸዋል። የሆነ ነገር ሲኖር እሱማ ምን ሰው ትለዋለህ፣ እሷማ ምን ሰው ትላታለህ። መሸፈን፣ ፍቅርንና ሰላምን የሚያመጣ ነገር መናገር። በቤተሰብ ውስጥ አንዳንድ ጊዜ የማይመቻችሁ character ልታዩ ትችላላችሁ። ቀይራችሁ ማወጅ፣ የአንድነትን መንፈስ መናገር፣ እርስ በርስ የሚያያይዘውን ነገር ማወጅ። ከቃላችሁ የሚወጣው ነገር እኮ ይሰራል ወገኖቼ። ጌታ ይባረክ። የፍቅር መንፈስ ያለበትን፣ የሰላምን መንፈስ ያለበትን በዛ ትጋት መገለጥ እያለን ነው ያለን። እግዚአብሔር ይመስገን። አሜን። እዚሁ ኤፌሶን ምዕራፍ 4 ቁጥር 2 እና 3ን ስናነብ ፍጹም ትሑትና ቸሮች ሁኑ ይልና እርስ በርሳችሁ በፍቅር እየተያያችሁ ትዕግስተኞች ሁኑ፣ በሰላምም ማሰሪያ የመንፈስን አንድነት ደግሞ ለመጠበቅ ትጉ። አንዱ የምንተጋው ቸርነትን መናገር፣ በጎነትን መናገር፣ እነዚህን የሰላምን ቃላቶችን ማወጅ። ያስተካከለ ይመስለዋል። አንዳንድ ሰው ሌላ ነገር ይናገራል። እግዚአብሔር የፍቅር መንፈስ በተሞላበት ቃላት ይሙላል። አንደበታችን የእምነት ቃል፣ የጽድቅ ቃል፣ የበረከት ቃል በሰዎች ላይ እየተናገርን ይህንን ማወጅ ያድርግልን። እግዚአብሔር የተባረከ ይሁን። እግዚአብሔር መልካም ነው። አሜን። ጌታ ይመስገን። ታዲያ እንዴት በፍቅር ይሄን እነዚህ ናቸው ስንል እንዴት በፍቅር እንመላለስ የሚሉ አንድ የተወሰኑ ነጥቦችን ላንሳና ልጨርስ። እንዴት በፍቅር እንመላለስ? እግዚአብሔር ይርዳን። አሜን። ይሄ አጋፔ የሆነው ፍቅር የማ ፍቅር ነው? እስቲ እግዚአብሔር በሉ እስቲ።
ከማን ይቀዳል? ከራሱ ከእግዚአብሔር ይቀዳል። አሜን። ከራሱ ከእግዚአብሔር ይቀዳል። ከእግዚአብሔር እንሞላለን። ስለዚህ ምን ማድረግ ይጠበቅብናል? አንደኛ መጸለይ። ሃሌሉያ። በየዕለቱ መጸለይ። Somebody ን እንድወደው ጌታ ሆይ እርዳኝ፣ እንትናን እንድወዳት እርዳኝ፣ በአንተ ፍቅር መውደድ እንድችል እርዳኝ። እኔ ጋ ነው ችግሩ። አንተ ፍቅር ሰጥተኸኛል። ይህንን ፍቅር ግን በዚህ በተሞላሁበት መለኮታዊ ፍቅር ግን የመውደድ መንፈስ ማለዳዬ ላይ፣ ቀኔ ላይ፣ እኔ ላይ ይምጣ። አሜን አሜን። እግዚአብሔር ይባረክ። ይህንን ስንጸልይ ፍቅር ራሱ ይቀዳል፣ በእናንተ ላይ ይወርዳል። አለመሆን አትችሉም። ስትወጡ የእግዚአብሔር ፍቅር በላያችሁ ላይ ተሞልታችሁ ትወጣላችሁ። ስትገቡ በእግዚአብሔር ፍቅር ተሞልታችሁ ትወጣላችሁ። ለምን? ጸልያችኋል። እግዚአብሔር ይባረክ እና እግዚአብሔር ይህንን ፍቅር እንዲሞላን መጸለይ ያስፈልገናል። አሜን። እንሁን ብለን በራሳችን መሆን አንችልም። የማን ስለሆነ? ፍቅር የማን ነው? ሰው define ሲያደርገው በተለያየ መንገድ define አድርጎታል፣ ተሳስቷል። ይሄ ፍቅር የማን ነው? ሃሌሉያ። ይሄ እግዚአብሔር ፍቅር ከወደቀብሽ፣ ይሄ እግዚአብሔር ፍቅር ከወደቀብህ፣ መጎናጸፊያው በላይ ላይ ከመጣ ሌላ ልትሆን አትችልም። ሌላ ልንሆን አንችልም። አሜን። መውደድ እንድንችል daily በቃ መጸለይ እና ደግሞ ይህንን እግዚአብሔር የሰጠንን ዘወትር የምንጸልየውን ነገር ታውቃላችሁ፣ ከእግዚአብሔር የተቀበልነውን ነገር reflect ማድረግ፣ ማንጸባረቅ፣ በቃ እንዳንጸባርቀው ዛሬ እንደ መስተዋት እንድለቀው የሰጠኝን ነገር፣ ይህንን የምትሰጠኝን ነገር ለቀውና ወንድሜ ላይ እህቴ ላይ ስጠኝ ብለን ስንሄድ ታውቃላችሁ፣ ወዲያውኑ ስንለቅ ደግሞ ይጨመርልናል። በእግዚአብሔር ፍቅር ተሞልተን ስንወጣ ስንናገረው ይጨመርልናል። ጌታ የተመሰገነ ይሁን። ሃሌሉያ። ምን እናድርግ ለሚለው በጣም እንዴት ፍቅርን እናምጣው? የሌሎችን ስሜት እስቲ ለመረዳት አስባችሁ ታውቃላችሁ? ስሜትን መረዳት ራሱ በጣም በጣም አስፈላጊ ነው። ሁለተኛው ነገር ደግሞ መጸለይ ብቻ ሳይሆን እንደው በሰው ጫማ ውስጥ ራስን ክተት ይባላል አይደለ? ማለት እሱ ምን አስቦ ነው? ምንም ይናገር፣ ምን አስባ ነው? ከበስተጀርባ driving force ኡ ምንድን ነው? ምንድን ነው እሱ እንደዚህ እንዲሆኑ ያደረጋቸው? ለምንድን ነው እንደዚህ የሆነችው? ለምንድን ነው እንደዚህ የሆነው? ቀድመን judgmental ከመሆናችን በፊት፣ አሜን፣ በፍቅር ስንመላለስ ሰዎች ከበስተጀርባው ያለ ነገር እንዳለ መረዳት። ጌታ ይርዳን። አሜን። እስቲ somebody የሆነ ሰው አስቡ እና በቃ ሰዎችን ለመረዳት እግዚአብሔር ይረዳኛል በሉ እስቲ። አሜን። በቃ በፍቅር እንድንመላለስ ተጠርተናልና በቃ እረዳዋለሁ። አንዳንድ ጊዜ ታውቃላችሁ ባለመረዳት የሆነ ቦታ corner ላይ ሰዎችን እናስቀምጣቸዋለን። እንረዳቸው። የሆነ የማይገባኝ ነገር ሊኖር ይችላል። እስቲ በእነሱ ስገባ discuss ስናደርግ ስንወያይ የሆነ የሚመጣ ነገር አለ። በእነሱ ጫማ ውስጥ ሆኖ ደግሞ ማሰብ እንድችል ራሴን set up መስራት አለብኝ። ራሴን ማስተካከል አለብኝ። አሜን አሜን። እግዚአብሔር ይመስገን። እና ደግሞ intentional መሆን ወይንም ደግሞ ሆነ ብሎ ፍቅርን exercise ማድረግ፣ ሆነ ብሎ። አንዳንድ ጊዜ loaded ስትሆኑ ሆነ ብላችሁ ያንን ነገር አታስብና አንዳንድ ጊዜ አንዳንድ በጣም በተለያየ ነገር የተሞሉ ሰዎች ጋር እናንተ በፍቅር ተሞልታችሁ አሁን ካሁን አቀፈኝ ስትሉ አሁን ካሁን ውይ በጣም ይቅርታ ይላችኋል። ማለት ሰው ከእንቅልፉ እንደሚባን ነው፣ በሌላ ነገር ተሞልቷላ። Intentional ሊሆን አይችልም። እና በጣም በብዙ ነገር loaded እንሆናለን፣ እንያዛለን። ሰዎችን care ማድረግ አንችልም። እና ዋናው priority ያችን ወገኖቼ፣ ዋናው ቅድሚያችን ሰው እንደሆነ፣ የእርስ በርስ ግንኙነት እንደሆነ፣ በአጠገባችን ያሉትን ሰዎች በፍቅር መውደድ እንዳለብን intentionally ማሰብ፣ ሆነ ብሎ ማሰብ። እግዚአብሔር የተባረከ ይሁን። በፍቅር ለማየት እድሎችን መፈለግ፣ እንዴት አድርጌ ነው አሁን ካለሁበት ነገር፣ ማለት ብዙ loaded የሆንበት የተያዝንበት ነገር ሊሆን ይችላል። ግን እንደዚህ facial expression ኣችን ሊሆን ይችላል። እንዴት hug ማድረግ ሊሆን ይችላል። እና ግን eye contact ኣችን ሊሆን ይችላል። ፍቅርን transmit ያደርጋል። ታውቃላችሁ የኛ ማንነት ይህንን ነገር ሆነ ብላችሁ ማድረግ፣ ፈገግ ማለት። አሜን አሜን። እግዚአብሔር የተባረከ ይሁን። ሌላው ደግሞ freely ይቅር ማለት። እንደ እግዚአብሔር ሰው ከሰማችሁ ልንገራችሁ፣ ምንም የምታመጡት ነገር የለም። ሰውን ይዛችሁ ያዘናችሁበት ይቅር ያላላችሁት ሰው ካለ በመጀመሪያ ተጎጂ የምትሆኑት እናንተው ራሳችሁ፣ እኛው ራሳችን ነን። እና freely ምን ማድረግ፣ በነፃ ምን ማድረግ፣ ይቅር ማለት፣ release ማድረግ ያለምንም precondition፣ ያለምንም ቅድመ ሁኔታ። ሃሌሉያ።
አዎ፣ ቅድም እንደተባባልነው ይቅር ያለን እሱ፣ የወደደን እርሱ ያለምንም ቅድመ ሁኔታ ነው። አሜን። ጌታ ይርዳን። አሜን። እና በነፃ ይቅር በል። እስቲ አጠገባችሁ ያለን በነፃ ይቅር በል፣ ይቅር በይ በሉ እስቲ። ሃሌሉያ ሃሌሉያ። አዎ፣ ይቅር እንባባል። እግዚአብሔር ይመስገን። ሌላው ብያቸዋለሁ እንግዲህ ሌሎችን encourage ማድረግ፣ ማበረታታት፣ የፍቅር መንፈስ መዓዛው ሽታው released እንዲደረግ ይሄንን ነገር ማድረግ። እግዚአብሔር የተባረከ ይሁን። ቅድም ስለ አገልግሎት ተናግሬያለሁኝ። ስንቶቻችሁ በአገልግሎት ውስጥ committed እንደሆናችሁ፣ engaged እንደሆናችሁ አላውቅም። ግን እንደ ቤተ ክርስቲያን ባላችሁበት ቤተ ክርስቲያን ውስጥ ደግሞ engaged መሆን ወይንም ደግሞ መያዝ፣ የሆነ አገልግሎት ማገልገል እንዳለባችሁ ማሰብና እዛ ውስጥ እስቲ ጥፍራችሁ ወይ ደግሞ ፀጉራችሁ ወይ ደግሞ ከአካላችሁ አንዱ ምንም useless የሆነ፣ ምንም የማይሰራ ይመስላችኋል? ይሰራል። እና በዛ community ውስጥ engaged መሆን መቻል አለ። በአካል ውስጥ፣ በክርስቶስ አካል ውስጥ ገብቶ ማገልገል፣ መሳተፍ። እግዚአብሔር ይርዳን። አሜን። እናንተ ውስጥ የከበረ ነገር አለ። ሕያው የሆነ ነገር አለ። እንደ ቤተ ክርስቲያን dynamic የሆነ በዚች ምድር ላይ አሁን ያለችዋን chaos የሆነችዋን፣ ግራ የተጋባቸውን፣ ጨለማ ውስጥ ያለችዋን ዓለም የሚያቀና እንደ ቤተ ክርስቲያን ያለ ምንም አይነት ነገር የለም። ዓለም ግራ ገብቷታል። የትኛውም ፍልስፍና፣ የትኛውም ሀብት፣ የትኛውም ገናናነት፣ የትኛውም መንግስታት ሰላምን ሊያመጣ አልቻለም። የእግዚአብሔርን ክብር ሊያመጣ አይችልም። የእግዚአብሔር ክብር ያለው በቤት ውስጥ ነው። አሜን። በአካል ውስጥ ነው። ሌላ ቦታ ላይ ከምንንቀሳቀስ እግዚአብሔር በሰጠን engagement ውስጥ፣ እግዚአብሔር በሰጠን ህይወት ውስጥ፣ እዛ አካል ውስጥ ደግሞ ገብተን ብናገለግል እግዚአብሔር ባንቺ፣ እግዚአብሔር ባንተ፣ እግዚአብሔር በእኔ ታላቅ ነገር ያደርጋል። በሰው ያልታሰበ፣ በዓይን ያልታየ፣ በጆሮ ያልተሰማውን ውብ የሆነውን ነገር፣ እግዚአብሔር ለልጆቹ ያቀደውን ነገር ማፍጠን የምንችለው ወገኖች ሌላ ስራ በመስራት አይደለም። አንዳንዱ busy ነው። በቃ ይሄን አድርጌው ያ ሞልቶልኝ እንደዚህ ወጥቼ እንደዚህ ገብቼ ይላል። ግደላችሁም። የአሁኑ ላይ የተጠመዳችሁበት ነገር በድንገት ያቆማል። አሁን ራሱ ሰሞኑን የተለያየ ነገር እንድናስብ እየሆንን ነው። ማለት ማን እንደሚቆም፣ ማን እንደሚኖር፣ ማን እንደሚቀጥል፣ ማን እንደማይቀጥል አታውቁም። እግዚአብሔር ግን ዓላማን በውስጣችሁ አድርጓል። ነገዎቻችሁ የተያዘው በእግዚአብሔር እጅ ነው። በእግዚአብሔር እጅ በተያዘው ማንነት ውስጥ ራሳችሁን engaged ማድረግ ያስፈልጋችኋል። ራሳችሁን ማስገባት ያስፈልጋችኋል። እንደዚህ ያለ በረከት ለእናንተ፣ ለቤታችሁ፣ ለሕይወታችሁ፣ ለመንደራችሁ፣ ለአካባቢያችሁ የለም። ትክክለኛው መፍትሄ አብሮነት ነው፣ ፍቅር ነው፣ በፍቅር መመላለስ ነው። እግዚአብሔር የተባረከ ይሁን። አሜን። እግዚአብሔር ይርዳን። አሜን። ጌታ እስከ ዛሬ ድረስ ከተመላለስንበት የፍቅር መንፈስ፣ የፍቅር መመላለስ በበለጠ intensity፣ በበለጠ የክብር መመላለስ እግዚአብሔር እንደገና ይመልስልን፣ እንደገና ያድርግልን። ያልተኖረውን መኖር ይሆንልን፣ ያልተሄደበትን መንገድ መሄድ ይሆንልን። እስከ ዛሬ ድረስ stuck አድርጎ በየመንገዱ ላይ የተቆላለፈው ነገር ሁሉ በጌታ በኢየሱስም ሕይወታችን ላይ stuck ያደረገ ነገር፣ የተያዝንበት ነገር ሁሉ ይከፋፈት። ዛሬ በእምነት እነግራችኋለሁ፣ እግዚአብሔር የሚሰራበት መንገድ ፍቅርና ፍቅር ብቻ ነው። በእርስ በርስ ባለን ግንኙነት ላይ የትኛውም የያዛችሁት ወደኋላ ያስቀራችሁ assignment ኣችሁን፣ እግዚአብሔር በልባችሁ ውስጥ ያስቀመጠውን ራእይ fulfill እንዳታደርጉ የያዛችሁን ነገር ለቃችሁ whatever ማንም ምንም ይበል፣ ቤቱ የጌታ ነው። አሜን። ቤቱ የክርስቶስ ነው። እግዚአብሔር ይባረክ። የትናንትናውን አስረስቶ ዛሬ አዲስ ምዕራፍ የሚከፍትላችሁ፣ በዚህ ግቢ የሚልሽ፣ በዚህ ግባ የሚልህ፣ በዚህ ውጣ የሚልህ እርሱ ዳኛው በሰማይ አለ። እግዚአብሔር የተባረከ ይሁን። ስለዚህ ከእርሱ ጋር ባለን ግንኙነት ህይወታችንን ከማናቸውም ነገር ነፃ አድርገን ዛሬ ነግቷል አይደል? ዛሬ ነግቷል። ጌታ ይባረክ። ይህን ብርሃን አይተናል አይደል? በዛው አሸልበን እኮ አልቀረንም አይደለ? እግዚአብሔር የተባረከ ይሁን። እግዚአብሔር ከመረቀልን ለማንም አይደለም የመረቀው ወገኖቼ፣ የእግዚአብሔርን ስራ እንድንናገር ነው። የእግዚአብሔርን ስራ እንድንሰራ ነው። የሰው ልጅ እግዚአብሔር በዚህ ጠፊ በሆነው ቀውጢ በሆነው ዓለም ውስጥ የተወው ለሌላ ለምንም አይደለም። የተሻለው ወደ እሱ መውሰድ ነው። ከነጋልህ ግን፣ ከነጋልሽ ግን There is something፣ ሌላ አዲስ ስራ አለ። አሜን። እግዚአብሔር የተባረከ ይሁን። ልክ ኤልያስ እንደተናገረ፣ እነ ዳዊትም እንደተናገሩ የእግዚአብሔርን ስራ እንድሰራ አልሞትም፣ በህይወት እኖራለሁ። የእግዚአብሔርን ስራና ሰይጣን ነው stuck እያስደረገን ያለው፣ ሞት ሞት እንዲሸተን እያደረገ ያለው፣ ሰዎች በክፋታቸው በተለያየ ነገር በተሞላበት በዛ environment ውስጥ ካለን ይሄ መልካም መዓዛ መልካም ጠረን ሆኖ እንደ መስዋዕት ሊፈስ የተገባውን ህይወታችን እንዳንሰራ ያደርገናል። ሌላ ምንም urgent የሆነ ነገር የለም ወገኖቼ። Urgent የሆነው ነገር በክርስቶስ በቤቱ ውስጥ በእርስ በርስ ባለን ግንኙነት የጌታን ስራ መስራት ነው። አሜን። የእግዚአብሔርን ስራ መስራት ነው። ስራው ደግሞ ይሄው ነው። ምን መሆን? በፍቅር መመላለስ። በፍቅር መመላለስ በሉ እስኪ። ስራው በፍቅር walk ማድረግ። ሃሌሉያ። ከየትኛውም ጨለማ፣ ከየትኛውም ጠላት ከሚያደርገው፣ ሰው ከሚያደርገው ነገር ሁሉ overcome አድርገን እንድንኖርና ድል እንዲኖረን የሚያደርገው ይሄ ህይወት ነው። እግዚአብሔር የተባረከ ይሁን። ቆመን እንጸልይ። እግዚአብሔር ይመስገን። ሃሌሉያ። እግዚአብሔር ይባረክ። ጸልዬ በእውነት ይህንን መንፈስ እንዲያጋባብን፣ ይቺ አጥቢያ በዚህ እንድትታወቅ፣ ይሄ ማህበር በዚህ እንዲታወቅ ብዙ እግዚአብሔር የሰጠን assignment አለ። እግዚአብሔር የሰጠን በትውልዱ ላይ እንድንሰራ የሚገባው ግን ከተለያየ ነገር መያዝ የተነሳ ወገኖቼ እግዚአብሔር እንደገና እንደገና ይህንን ነገር እንዲያድስ እጸልያለሁ። እንደገና እግዚአብሔር ደግሞ ነገራችንን እንዲያቀና፣ በህይወት ኑር ያለሽ ጌታ፣ በህይወት ኑር ያለ ጌታ፣ እንደገና የህይወትን ምዕራፍ የሚያድስ ጌታ በመካከላችን ታላቅ የሆነውን ነገር ያደርጋል። እኔ ጸልይላችኋለሁ። እስቲ እግዚአብሔር በእውነት በምን አይነት ተሳትፎ ነው ደግሞ በአካል ውስጥ active ሆኜ ወደ አንተ የምመጣው? እስቲ በግላችሁ ተነጋገር ውስጥ ከጌታ ሆይ እኔ ከዚህ በኋላ idle ሆኜ መኖር አልፈልግም። ተራ ሆኜ መኖር አልፈልግም። ዝም ብዬ ጥግ ላይ መቆም አልፈልግም። አድሰኝና ስራዬን አሳየኝ። በቃ በቤት ውስጥ ደግሞ መቆም እፈልጋለሁ። በቤት ውስጥ መኖር እፈልጋለሁ። በቤት ውስጥ አሳይመንትን መወጣት እፈልጋለሁ። እንደ አካል መንቀሳቀስ እፈልጋለሁ። እንደ አባል ሳይሆን እንደ አካል በቤት ውስጥ መንቀሳቀስ እፈልጋለሁ። እንደ አባል እንድትሆኑ አይደለም ወገኖቼ እግዚአብሔር የጠራችሁ፣ እንደ አካል እንድትንቀሳቀሱ ነው። የእግዚአብሔር መንፈስ በእያንዳንዳችሁ ላይ ይምጣ። ይሄንን active የሚያደርግ የእግዚአብሔር መንፈስ በእያንዳንዳችሁ ላይ ይምጣ። ሃሌሉያ፣ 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 ሃሌሉያ። ኤራ ማጋዶሳ ክራባ ጄና ማካዶና ማሳክራ። እንጸልያለን ወገኖቼ። በመጨረሻም ጸልየን እንጨርሳለን። ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።